አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትሩ በአማራ ክልል ቀጣይ እርምጃዎች ላይ የባለስልጣናትና የወታደራዊ አመራሮቹ ምክረ ሀሳብ እንዲያመጡ መጠየቃቸው ተነገረም። በዚህም መሰረት ወደ ባህር ዳር ያቀኑት የብልጽግና አመራሮችና ወታደራዊ አዛዦች ቀጣይ እንቅስቃሴው ላይ እቅድ ያቀረቡ ሲሆን ጠቅላይ ሚኒስትሩ ውሳኔ እንደሚሰጡበትም ታውቋል። ዝርዝሩ ተዘጋጅቷል። ኦሮሞ ዋጋ ከፍሏል፣ ጫካ ይበቃዋል አሉ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳም። አቶ ጀዋር መሐመድ ደግሞ ለክልሉ ፕሬዝደንት አስተዳደር ጥሪ ምላሽ ሰጥቷል። በምክክር ኮሚሽኑ ላይ ያላቸውን አቋምም አስቀምጠዋል። እንቃኘዋለን። የቀድሞው የኢትዮጵያ ጠቅላይ ሚኒስትር ታምራት ላይኔ አሁን የኢትዮጵያ መሪ ብሆን ያኔ ከነበረው በሌላ መንገድ ነው አስተዳድር የነበረው ሲሉ ተናገሩም። ከስልጣን ከወረዱ በኋላ በሃይማኖት ስብከትና ተግባር ላይ ከሚገኙ የቀድሞ የኢትዮጵያ ጠቅላይ ሚኒስትሮች አንዱ አቶ ታምራት ላይኔም ትናንት የኬንያው ፕሬዝደንት ዊሊያም ሩቶ በተገኙበት Breakfast Prayer ላይ ተገኝተው ንግግር አድርጓል። ታደምጡታላችሁም። ዜጎች ከሀገር እንዳይወጡ ለማገድ በሚል የተዘጋጀው አዋጅ ማሻሻያ ለፓርላማ ቀረበም። ይህ አዋጅ ዜጎች ከሀገር እንዳይወጡ የማገድ ስልጣንን ከፍርድ ቤት በተጨማሪ ለኢሚግሬሽን መስሪያ ቤት የሚያጋራም ነው ተብሏል። ተጨማሪው ተዘጋጅቷል። የደራ ነዋሪዎች በሁለት ወገን ታጣቂዎች መከራና እንግልት እየደረሰብን ነው ሲሉ ገለጹም። ለአመታት አብረን ብንዘልቅም በተለይ ከቅርብ ጊዜ ወዲህ ግን በተለያዩ ኃይሎች የሚፈጸሙ ጥቃቶች ከፍተኛ ሰብአዊና የንብረት ውድመትን እያስከተሉብን ነው ሲሉም ተናግረዋል። ሌላኛው መረጃችን ነው። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በታሪካዊ የክስ ሂደት በቀረቡባቸው ክሶች በጠቅላላ ጥፋተኛ ተባሉ። በሚቀጥለው ሐምሌ ወርም ፍርድ እንደሚሰጣቸው ይጠበቃል። ዶናልድ ትራምፕ በቀረቡባቸው የወንጀል ክሶች ጥፋተኛ በመባል የመጀመሪያው የአሜሪካ ፕሬዝደንትም ሆነዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም ተጨማሪ መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ቀጣይ እርምጃዎች ላይ የባለስልጣናትና ወታደራዊ አመራሮቹ ምክረ ሀሳብ እንዲያመጡ መጠየቃቸው ተነገረም። በዚህም መሰረት ወደ ባህር ዳር ያቀኑት የብልጽግና አመራሮችና ወታደራዊ አዛዦች ቀጣይ እንቅስቃሴው ላይ እቅድ ያቀረቡ ሲሆን የጠቅላይ ሚኒስትሩ ውሳኔ እንደሚጠበቅም ታውቋል። ከሳምንታት በፊት ነበር የብልጽግናው ፕሬዝደንት የአማራ ክልሉ ጦርነት ከክረምቱ መግባት በፊት እንዲጠናቀቅ ለደህንነት ምክር ቤቱ መመሪያ የሰጡት። በክልል ውስጥ የተፈጠረውን የጸጥታ ችግር ተከትሎ የአስቸኳይ ጊዜ አዋጁ ሁለት ጊዜ ሲታወጅ ከዚህ በኋላ በድጋሜ አይራዘምም በሚል ተገልጾ የነበረው የ4 ወራቱ ቀነ ገደብ ሊጠናቀቅ ከአንድ ሳምንት ያነሰ ጊዜ ቀርቶታል። ይህ ከመሆኑ በፊት ግን ቀጣይ አቅጣጫውን በተመለከተ ወታደራዊ አዛዦቹም የአማራ ብልጽግና አመራሮች፣ በፌዴራል መንግስቱ ውስጥ ያሉ የአማራ ተወላጅ አመራሮችና የሕዝብ ተወካዮች ምክር ቤት አባላት ምክረ ሀሳብ እንዲያቀርቡ ተጠይቋል ይላሉ ምንጮች። ከቀናት በፊት ወደ ባህር ዳር የተላከው አቶ ብናልፍ አንዱዓለም፣ ዛዲግ አብርሃ፣ ለገሰ ቱሉና ሌሎችም የፌዴራል ሹማምንት የታደሙበት ስብሰባ ዋነኛ ዓላማም ይህ እንደነበር ይገልጻሉ። ጠቅላይ ሚኒስትሩ ከሲቪል አመራሮች በተጨማሪ በጀነራል አበባው ታደሰ ኮማንድ ስር የሚገኘው ወታደራዊ እዝም ምክረ ሀሳብ እንዲያመጣ ጠይቀው ስለማቅረቡም ያስረዳሉ። እነዚህ ሶስቱ ቡድኖች ክልሉን የተመለከተውን ቅኝታቸውንና ያስቀመጡትን የመፍትሄ ሀሳብ መለያየቱም ነው የተነገረው። በአቶ አረጋ ከበደ የሚመራው የአማራ ብልጽግና ቡድን የአስቸኳይ ጊዜ አዋጁ በድጋሚ እንዲራዘም ፍላጎት እንዳለው አሳውቋል ይላሉ ምንጩም። ለዚህ በምክንያትነት ያቀረቡት ደግሞ ምንም እንኳን መሻሻልን ብናሳይም ገና እግር መትከል አልቻልንም፣ አመራሮቻችን በህዝቡ ዘንድ ተቀባይነት አላገኙም፣ ብዙ ስፍራ ላይ ለጽንፈኛው ያለው ህዝባዊ ድጋፍ አልተመታም፣ የአስቸኳይ ጊዜ አዋጁ የሚነሳ ከሆነና ሰራዊቱ ወደ ካምፑ ከገባም ነገሩ ከክልሉ የጸጥታ አካላት ቁጥጥር ውጭ ይሆናል። አሁን ያለንበት የተሻለ ሁኔታም ተቀልብሶ ባለፈው ሐምሌና ነሐሴ ወር ላይ ወደ ነበረበት ይመለሳል የሚል ነው ያቀረቡት። ሁለተኛው ቡድን ማለትም በእነ አቶ ብናልፍ አንዱዓለም የሚመራው የአማራ ተወላጅ የፌዴራል መንግስት ባለስልጣናት ቡድን ደግሞም የአስቸኳይ ጊዜ አዋጁ መራዘም እንደሌለበት ምክረ ሀሳብ ያቀረበ ነው። የኦሮሚያ ክልል ተሞክሮ የአማራ ክልል መደገም አለበት የሚል ሀሳብም አሰምቷል። የመከላከያ ሰራዊቱ በአማራ ክልል እንቅስቃሴውን ለመቀጠል የአስቸኳይ ጊዜ አዋጁን ማራዘም አያስፈልግም፣ አዋጁ መራዘሙ የተጀመሩ ዓለም አቀፍ ድርድሮቻችንን መጥፎ ገጽታ ይሰጣቸዋል፣ ተጽዕኖም ያሳድራል። ስለሆነም ጽንፈኛውን ሽብርተኛ ብሎ በፓርላማ መፈረጅ ሰራዊቱ ስምሪቱን እንዲቀጥል ይረዳዋል ሲሉ አቅርበዋል ይላሉ የመረጃ ምንጩም። በወታደራዊ አዛዦች በተለይም በመካከለኛ መኮንኖች ዘንድ ያለው ተደጋጋሚ ጥያቄ ችግሩ ፖለቲካዊ መፍትሄ እንዲሰጠው ነው የሚሉት ምንጩም፣ በጀነራል አበባው ታደሰ የሚመራው ኮማንድ ፖስቱም ጽንፈኛውን ማዳከምና ወደ ንግግር እንዲመጣ ማስገደድ የሚል ፍላጎት ያለው ነው ሲሉ ይገልጻሉ። ወታደራዊ ከፍተኛ አመራሮቹ ለተወሰነ ጊዜ የአስቸኳይ ጊዜ አዋጁ እንዲራዘም ፍላጎት እንዳላቸውና ይህ ደግሞ በተለይም ከወታደራዊ ስምሪቱ በተጨማሪም እስራቶችን ለመፈጸምና እርምጃዎችን ለመውሰድ አመች ሁኔታን ለመፍጠር ይረዳናል ከሚል እሳቤ የመነጨ እንደሆነም ያክላሉ። ጀነራሎቹ በአማራ ክልል ብልጽግና መዋቅር ደስተኞች አይደሉም። አብዛኛው አመራሩ በተለይም የታችኛው ክፍል የተጠለፈም መስዋዕትነትን ለመክፈል ያልተዘጋጀ ነው፣ ለተደጋጋሚ ጥቃትም እያጋለጠን ይገኛል የሚል አቋም እንዳላቸውም አክሏል። ሰሞኑን የባህር ዳሩ ምክክር ውጤት ጨምሮ ጠቅላይ ሚኒስትሩና ምክትላቸው አቶ ተመስገን ጥሩነህ ምክረ ሀሳቦችን ይዘው የሚያሳልፉት ውሳኔም ይጠበቃል። በጥቂት ቀናት ውስጥም የክልሉ ጉዳይ በፓርላማ ይቀርባል። ከዛ አስቀድሞ ሰሞኑን የተጠናከሩ ወታደራዊ እንቅስቃሴዎች ይህንን የክልሉን ቀጣይ ጊዜ በተመለከተ የሚወሰንበት የፓርላማ ውሎን ታሳቢ ያደረገ ነው ሲሉ ነው የገለጹልን። ኦሮሞ ዋጋ ከፍሏል፣ ጫካ ይበቃዋል ላሉ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም፣ አቶ ጀዋር መሐመድ ደግሞ ለክልሉ ፕሬዝደንት አስተዳደር ጥሪ ምላሽ ሰጥቷል። ጠቅላይ ሚኒስትሩና አቶ ሽመልስ አብዲሳ በቅርቡ ያደረጓቸው ንግግሮች ኦሮሞ በደሙና በአጥንቱ መስዋዕትነት ከፍሎ አሸንፏል፣ አሁን ትግል አያስፈልገውም የሚሉ ናቸው። ዋነኛ ስራችን ነፍጠኛውን መስበርና መቅበር ነው የሚለውን መልእክትም ከነቀምቴ እስከ አዲስ አበባ ሲያስተጋቡት ተደምጧል። የእነሱና በዙሪያቸው ያሉ ሰዎች ተጠቃሚነትን እንደ ኦሮሞ ድል አድርገው የሚያቀርቡት የብልጽግና ሰዎች ዛሬም የክልሉን ሕዝብ በክፍለ ዘመናት አይቶት በማያውቀው የጦርነትና የግድያ ማዕበል ውስጥ እንደከተቱት ግን ናቸው። ወደ ክልሉ ያሰማሩት ሰራዊት አመራሮች አካባቢን እየጠቀሱ የወንበዴ መፈልፈያ እንደሆነ የሚናገሩም፣ የጸጥታ ኃይሎችም ከፖለቲከኛ እስከ እናቶች፣ ከታዋቂ ሰዎች እስከ ወጣቶች የሚገድሉ፣ የጦር አዛዦችም የታጣቂዎችን ቤተሰቦች የሚያገቱበት ነው። ትናንት አቶ ሽመልስ አብዲሳ በይፋዊ ገጻቸው ያስተላለፉት መልእክት ግን እኛ የሰላም ኃይል ነን የሚል ነው። እኛ የገዳ ዲሞክራሲያዊ ስርዓት ባለቤት ህዝቦች በሰላማዊ መንገድ ሀሳባችንን መግለጽ እንችላለን የሚሉት አቶ ሽመልስ ዛሬ ትናንት አይደለም። የኦሮሞ ህዝብ ትናንት ብዙ መስዋዕትነት ከፍሏል። ጫካ ውስጥ ገብተው ከሚታገሉት የኦሮሞ ነጻነት ሰራዊት ጋር የመረጥነው መደራደር ነው። አሁንም ያለውን እድል ተጠቅመን ወደ ሰላማዊ መንገድ እንዲመለሱ ማድረግ ይጠበቅብናል። መሞት፣ መገዳደል፣ መዘረፍ፣ የደፈጣ ውጊያ ከኦሮሞ ቅዬ ወጥቶ መረጋጋት እንዲመለስ እንፈልጋለን። ለዚህም ጥሪ እናቀርባለን ሲሉ አሳውቋል። ህገወጥነት እያሸበረን ነው የሚሉት አቶ ሽመልስ አብዲሳም በጠመንጃ ጫካ ውስጥ ተቀምጦ መታገል የሚያስገድደን ምንም ምክንያት የለም። የለውጥ ጊዜ ላይ ነን፣ መንገዱ ክፍት ነውና ኑ ወደ ሰላም ግቡ በማለት ታጣቂዎች እጅ ይሰጧቸው ዘንድም ጥሪ አቅርቧል። በበርካታ ሺዎች የሚቆጠሩ እጃቸውን ሰጥተው እንደተመለሱ በማስታወስ የኦሮሞ ነጻነት ሰራዊትን ለማስተናገድ በቂ ዝግጅት አለን የሚል መልእክት አቶ ሽመልስ አብዲሳ ያስተላለፉት የነጻነት ሰራዊቱ የብልጽግናው መንግስት ሙሉ በሙሉ አጸዳኋቸው ያላቸውን ቦታዎችን ጨምሮም በበርካታ የክልሉ አካባቢዎች አዲስ ዘመቻ ባወጀ ማግስትም ነው። በህዝባችን ላይ ጥቃት ሲያደርሱ የነበሩትን ስናወግዝ ኖረን ዛሬ አዲስ ድል እያለን ለምን ጠመንጃ መተኮስ አስፈለገ ሲሉ ይጠይቃሉ አቶ ሽመልስ። ይህን የፕሬዝደንቱን ንግግር ተከትሎ ፖለቲከኛው አቶ ጀዋር መሐመድ ምላሽ ሰጥቷል። ስለ ሰላም በአፍ መዘመር ተግባር ከሌለው ቀልድ ነው ሲሉም ገልጿል። ባለፉት ተከታታይ ወራት የሽመልስ አብዲሳ አስተዳደር ተደጋጋሚ የሰላም ጥሪ አቅርቧል የሚሉት አቶ ጀዋር በእርግጥ ስለ ጦርነት ከማውራት ስለ ሰላም ማውራት መልካም ነገር ነው። ነገር ግን ስለ ሰላም መዘመር በተግባር ካልተገለጠ ወይንም ሽፋን ከሆነ ትርጉም አልባ አሊያም ቀልድ ነው ሲሉም ገልጸውታል። ለምሳሌ በተግባር በክልሉ መንግስት ደረጃ መፈጸም የሚችሉ ግን ያልተደረጉትን ላንሳ በማለት የሚቀጥሉት የኦፌኮ ሰው አምስት የኦነግ አመራሮችን ለ5 ዓመታት አስረው ይገኛሉ። እነዚህ ሰዎች እንግዲህ በፍርድ ቤት ነጻ ናቸው የተባሉ ሰዎች ናቸው በማለት ጠቅሰዋል። ሁለተኛው በመንግስት ኃይሎች የተገደሉት ፖለቲከኛው በቴ ኡርጌሳ ጉዳይ ሲሆን ለዚህ ፍትህ ሳይሰጡ እንዲህ ያሉ መሰረታዊ ጉዳዮችንም ሳይመልሱ ስለ ሰላም መዘመር ትርጉም አልባ ነው በማለት ገልጿል። አቶ ሽመልስ አብዲሳ ሌላኛው በትናንቱ መልእክታቸው ያነሱት ጉዳይ የሀገራዊ ምክክር ጋር የተያያዘ ሲሆን ምክክሩን አዘጋጅተናል፣ በሱ ተሳተፉ ያሉበት ነው። አቶ ጀዋር መሐመድ ግን ከጅምሩ ሁሉንም ባለድርሻ አካላት ያላሳተፈ የምክክር ሂደት በመጨረሻ ሀገራዊ መግባባትን ያመጣል ብሎ ማሰብ አይቻልም ይላሉ። በጦርነት መሀል የተጀመሩ የውይይት ሂደቶች መክሸፋቸው አይቀሬ ነው የሚሉት ፖለቲከኛው፣ ገዢው ፓርቲ ህጉን ራሱ አርቅቆ ኮሚሽነሮችን መርጦ ሙሉ ለሙሉ የሚቆጣጠሩ የህግ አውጪው አካል በኩል ብሔራዊ ምክክር ሂደት በሀገሪቱ ይካሄዳል ማለቱም ሂደቱን የማይታመን አድርጎታል ሲሉም አንስቷል። ከምክክር ድርድር እንደሚቀድም በመጠቆም የቀድሞው የኢትዮጵያ ጠቅላይ ሚኒስትር ታምራት ላይኔ አሁን የኢትዮጵያ መሪ ብሆን ያኔ ከነበረው በሌላ መንገድ ነው አስተዳድር የነበረው ሲሉ ተናገሩም። ከስልጣን ከወረዱ በኋላ በሃይማኖት ስብከትና ተግባር ላይ ከሚገኙ የቀደሙ የኢትዮጵያ ጠቅላይ ሚኒስትሮች አንዱ ታምራት ላይኔም ትናንት በኬንያ ፕሬዝደንት ዊሊያም ሩቶን በተገኙበት breakfast prayer ላይ ተገኝተው ንግግር አድርገዋል። ስለ አሁኑ የኢትዮጵያ የኬንያና አፍሪካ ወቅታዊ ሁኔታም፣ ስለ እስር ቆይታቸውና ቤተሰቦቻቸው እንደዚሁም ስለ ፕሬዝደንት ዊሊያም ሩቶ የአመራር ብቃት ሲያብራሩም ተደምጿል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር ሰሞነኛው የፕሬዝደንት ዊሊያም ሩቶን የአሜሪካ ጉዞ አንስተው ለኢትዮጵያም ለአፍሪካም ኩራት የሆነ ተግባር ነው ብለዋቸዋል። ለአፍሪካ ዲፕሎማሲ ትልቅ ስኬትን አስመዝግበዋል በማለትም ገልጸውታል። በአፍሪካ ካሉ ጥቂት ብቁ መሪዎች ተርታ መድበው ሲያወድሷቸውም ነው የተደመጡት። አሁን ኢትዮጵያ ያለችበትን ቀውስና ድህነት የጠቆሙት አቶ ታምራት ላይኔም የፖለቲካ መሪዎች በሀገርና በትውልድ ላይ ስለሚኖራቸው አዎንታዊም አሉታዊም ተጽዕኖ አንስቷል። የኬንያ መሪዎች የሀገራቸውን ችግሮች ጠንቅቀው ያውቃሉ፣ ያ ደግሞ የመፍትሄው ግማሽ መንገድ ነውም ብለዋል። ከ24 ዓመታት በፊት የተፈጸመብኝ የፖለቲካ እስርን ተከትሎም ባለቤቴና ልጆቼ እንዲሰደዱ ተደርገው ያረፉት በኬንያ በሚገኝ የስደተኞች መጠለያ ካምፕ ነበር የሚሉት አቶ ታምራት በታሰሩ የመጀመሪያዎቹ 5 ዓመታት ራሳቸውን ለማጥፋት 2 ጊዜ ሞክረው እንደነበር አስታውሷል። የመትረፋቸውን ምክንያትም ሃይማኖታዊ ብያኔ ሲሰጡበት ነው የተደመጡት። ዜጎች ከሀገር እንዳይወጡ ለማገድ በሚል የተዘጋጀው አዋጅ ማሻሻያ ለፓርላማ ቀረበም። ከጥቂት ሳምንታት በፊት ወደ ውጭ ሀገር የሚሄዱ ዜጎች አስቀድመው እንዲመዘገቡ የሚያደርግ ሕግ ሊወጣ ስለመሆኑናም ረቂቁም የሚኒስትሮች ምክር ቤት ማጽደቁን መዘገባችን ይታወሳል። ትናንት ይህ ረቂቅ ለፓርላማው ቀርቧል። ዜጎች ከሀገር እንዳይወጡ የማገድ ስልጣንን ከፍርድ ቤት በተጨማሪ ለኢሚግሬሽን መስሪያ ቤት የሚያጋራ የአዋጅ ማሻሻያም ነው ለፓርላማው የቀረበው። የአዋጅ ማሻሻያው በህገወጥ መንገድ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች በጥቁር መዝገብ እንዲመዘገቡና ከሀገር እንዲወጡ የሚያስችል አስተዳደራዊ ቅጣት የመጣል ስልጣንን ለኢሚግሬሽንና ዜግነት አገልግሎት መስሪያ ቤትም ይሰጣል። በነባሩ ህግ መሰረት ማንኛውም ሰው ከኢትዮጵያ እንዲወጣ ሊታገድ የሚችለው በህግ መሰረት በፍርድ ቤት ሲታዘዝ ብቻ ነው ይላል። ትናንት በፓርላማ የቀረበው አዋጅ ማሻሻያ በነባሩ ህግ የተቀመጠውን የፍርድ ቤት ብቸኛ ስልጣን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት በዋና ዳይሬክተርነት ለሚመራ ኃላፊ በተጨማሪነት ያጋራም ሆኗል። የብልጽግናው አገዛዝ የተቃውሞ ድምጾችን እያፈነና የትችት ኃይሎችን እያስወገደ ጭቆናና ጥቃትን ሸሽተው ከሀገር ለመውጣት የሚሞክሩ ሰዎችን በቦሌ አውሮፕላን ማረፊያ ክልከላ ያደርግባቸዋል። በተለመደው አሰራር የደህንነት ኃይሎች ለቦሌ ኤርፖርት የኢሚግሬሽን ቢሮም ከሀገር እንዳይወጡ የሚፈለጉ ሰዎችን ዝርዝር ካስመዘገቡ በኋላም ክልከላ የተደረገባቸው ዜጎች የሚመለሱት እቃቸውን ካስጫኑና ሌሎችን የፍተሻ መስመሮችን ካለፉ በኋላ ነው። በዚህ ሂደትም በአውሮፕላን ጣቢያ ውስጥ የተከለከሉ መንገደኞችና የጸጥታ ኃይሎች የሚያደርጉት ምልልስ ለሌሎች መንገደኞች በግልጽ የሚታይና ለትዝብትም የተጋለጠ ነው። እነዚህ ነገሮች ያሳሰቡት የሚመስለው የብልጽግናው አገዛዝ የቅድመ ጉዞ መረጃ መያዝ አስፈላጊ ነው በሚል ህጉን ለፓርላማው አቅርቧል። የደራ ነዋሪዎች በሁለት ወገን ታጣቂዎች መከራና እንግልት እየደረሰብን ነው አሉ። የአማራና ኦሮሚያ ክልል በሚዋሰኑበት የሰሜን ሸዋ ዞን ደራ ወረዳ ቀበሌዎች ሁለት ታጣቂ ኃይሎች ማለትም የኦሮሞ ነጻነት ሰራዊትና የፋኖ ኃይሎች በስፋት የሚንቀሳቀሱበት ነው። በተለይም በወረዳው ገጠራማ በሆኑት ሰረርኩላና ቱቲንን የመሳሰሉ ቀበሌዎች የሚኖሩ ዜጎች እንደ ትምህርትና ጤናን የመሳሰሉ ማህበራዊ አገልግሎቶችን ማግኘት ቅንጦት ሆኖብናል ሲሉ ለዋዜማ አስረድቷል። የአማራና የኦሮሞ ተወላጆች በስፋት በሰላም በኖሩባቸው ቀበሌዎች በተለይም ካለፉት 3 ዓመታት ወዲህ በተደጋጋሚ ብሔር ተኮርና በወሰን ይገባኛል ጥያቄ ምክንያት ተደጋጋሚ ግጭትን ሲያስተናግዱ ስለመቆየታቸው የወረዳው መቀመጫ ጉንዶ መስቀል ከተማ ነዋሪዎች ገልጿል። በቅርቡ እንኳን በሰረርኩላ፣ ቱቲ፣ ብርጄ፣ ሰንቀሌ እንደዚሁም አባዶን በመሳሰሉ የገጠር ቀበሌዎች በተመሳሳይ ሰዓት ጥቃቶች ተፈጽመው በሰዎች ሕይወትና በንብረት ላይ ከፍተኛ ጉዳት ስለመድረሱም አመልክቷል። በእነዚህ አካባቢዎች የፋኖ ኃይሎች፣ የኦሮሞ ነጻነት ሰራዊት አባላትና የመንግስት ወታደሮች የተለያዩ ጥፋቶችንም ያደርሳሉ። እነዚህ ስፍራዎች በሁለቱ ክልል አዋሳኝ ላይ ያሉ እንደመሆናቸውም ለበርካታ ዓመታት የይገባኛል ጥያቄ የሚነሳባቸውና በዚሁ ምክንያት በሚነሳ ግጭት በሺዎች የሚቆጠሩ ሰዎች በየጊዜው ከቤት ንብረታቸው የሚፈናቀሉ እንደሆነም የአካባቢው ነዋሪዎች አስታውሰዋል።
ከዚህ በተጨማሪም በሁለቱም የታጠቁ ኃይሎች ከመኪና በማስወረድ ከገበያ ስፍራ፣ ከመኖሪያ ቤታቸው፣ ከሰርግና ለቅሶ ቦታዎች ንጹሐንን አፍኖ በመውሰድ ይህን ያክል ብር አምጡና እንለቃችኋለን የሚል ተደጋጋሚ ድርጊት እንደሚፈጸም ነዋሪዎቹ አስረድቷል። በወረዳው እንደ ትምህርትና ጤና ያሉ አገልግሎት ሰጪ ተቋማት በታጣቂዎችና በመንግስት ኃይሎች ከፍተኛ ጉዳት እንደደረሰባቸውናም አብዛኞቹ አገልግሎት መስጠት እንዳቆሙም ይነገራል። ለአብነትም በወረዳው የትምህርት ሽፋን ከ50% በታች ነው። አብዛኞቹ ትምህርት ቤቶችም ዝግ በመሆናቸውና የትምህርት አሰጣጥ ስርዓቱም ካለው የጸጥታ ችግር ጋር ተያይዞ የተቆራረጠና ተከታታይነት የሌለው ነው። ዶናልድ ትራምፕ በታሪካዊ የክስ ሂደት በቀረቡባቸው ክሶች በጠቅላላ ጥፋተኛ ተባሉም። ፕሬዚደንቱ ከንግድ መርከቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብሏል። በአሜሪካ ታሪክ በስልጣን ላይ የሚሆን ከስልጣን የወረደ ፕሬዚደንት በወንጀል ክስ ጥፋተኛ ሲባል ትራምፕ የመጀመሪያው ናቸው። ትናንት የጥፋተኝነት ውሳኔ የተላለፈባቸው ዶናልድ ትራምፕ በመጪው ሐምሌ ወር የቅጣት ፍርድ ይተላለፍባቸዋል ተብሏል። ፍርድ ቤቱ 6 ሳምንታት በዘለቀው ችሎት ላይ ከ22 ሰዎች ምስክርነት ሰምቷል። እነዚህ መካከል ደግሞ የቀድሞ የልቅ ወሲብ ተዋናይት የሆነችው ስቶርሚ ዳንኤልስ ትገኝበታለች። ዳንኤልስ ከትራምፕ ጋር የወሲብ ግንኙነት መፈጸሟንና ከ2016 ፕሬዝደንታዊ ምርጫ በፊት ስለ ጉዳዩ ላለማውራት ተስማምታም ከትራምፕ ጠበቃ 130 ሺህ ዶላር መቀበሏን አሳውቃለች። የቀድሞ ፕሬዝደንት ጠበቃ ማይክል ኮሃን ፍርድ ቤት ቀርቦ በትራምፕ ትዕዛዝ ክፍያውን መፈጸሙን አምኗል። ህዳር 2017 ላይ በሚካሄደው የአሜሪካ ጠቅላላ ምርጫ ሪፐብሊካን ፓርቲን ወክለው ዳግም ዋይት ሀውስ ለመግባት በዝግጅት ላይ ያሉት ትራምፕ የክሶቹ መነሻ ፖለቲካዊ ፍላጎቶች ናቸው ሲሉ ቆይተዋል። 12 ዳኞች ለሳምንታት የሰውና የሰነድ ማስረጃዎችን መርምረው ለ2 ቀናት ከመከሩ በኋላ ትራምፕ በቀረቡባቸው ክሶች ጠቅላላ ጥፋተኛ ናቸው ብሏል። ትራምፕ ከፍርዱ በኋላ የዳኞች ስብስብን የሚመሩትን ዳኛ መርቻን አጥቅተዋል። የቀድሞ ፕሬዚደንት ውሳኔውን አሳፋሪ ሲሉም ገልጸውታል። ዶናልድ ትራምፕ ዛሬ በማንሃተን ትራምፕ ታወር ጋዜጣዊ መግለጫ እንደሚሰጡም ይጠበቃል። ከትራምፕ ጠበቆች መካከል አንዱ የሆኑት ዊል ሻሪፍ ለፎክስ ኒውስ ሲናገሩም ይግባኝ ለመጠየቅ ያሉንን አማራጮች በሙሉ እንመለከታለን ብሏል። ሌላኛው የትራምፕ ጠበቃ ደንበኛቸው ፍትሐዊ የፍርድ ሂደት አልተሰጣቸውም ሲሉ ተናግሯል። ጠበቃው የቀድሞ የትራምፕ ጉዳይ አስፈጻሚና ጠበቃ የነበረው ማይክል ኮሆን የትራምፕ ሕይወት ለማመሰቃቀል አልሞ የተነሳ በመሆኑም ምስክር ሆኖ ችሎት ፊት መቅረብ አልነበረበትም ብሏል። ከውሳኔው በኋላ ማይክል ኮሆን በሰጡት አስተያየት በፍርድ ቤት የተላለፈው ውሳኔ የጠበቁት መሆኑን የተናገሩት በመጨረሻም እውነት አሸንፏል፣ ተጠያቂነት ሰፍኗል። ይህ አሜሪካ በአሁኑ ሰዓት በትክክል የሚያስፈልጋት ነገር ነው ሲሉ የቀድሞ የትራምፕ አጋር የሆኑትና የአሁኑ ባላንጣ ማይክል ኮሃን ተናግሯል። ይህ የፍርድ ቤት ውሳኔ በቀጣይ የአሜሪካ ፕሬዝደንታዊ ምርጫ የጆ ባይደን ተፎካካሪ ሆኖ የሚቀርቡት ግለሰብ እንዴት ሊጎዳ እንደሚችል የጠራ ነገር የለም። ከፍርድ ቤት ውሳኔ በኋላ የባይደን የምርጫ ቅስቀሳ ቡድን ባወጣው መግለጫ ትራምፕን በትክክል ማሸነፍ የምንችለው ችሎት ላይ ሳይሆን በድምፅ መስጫ ወረቀት ነው ብሎ ነበር። የትራምፕ የምርጫ ቅስቀሳ ቡድን በበኩሉ ከፍርድ ቤት ውሳኔ በኋላም ለምርጫ ቅስቀሳ ሪከርድ በሆነ የህዝብ ቁጥር በዲጂታል አማራጮች የገንዘብ ድጋፍ እየተቀበልን ነው ብሏል። ዶናልድ ትራምፕ በቀረቡባቸው የወንጀል ክሶች ጥፋተኛ በመባልም የመጀመሪያው የአሜሪካ ፕሬዝደንት ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።